አግባብነት የሌለው የግብርና ኬሚካል አጠቃቀም በብዝሃ ሕይወትና በአፈር ለምነት ላይ ተጽዕኖ እንደሚፈጥር የዘርፉ ባለሙያዎች ተናገሩ። አረምን በእጅ ማረምም የመፍትሄ አማራጭ እንደሆነም ምክረ ሀሳብ ይሰጣሉ። ለዓለም ላይኩን ተጨማሪውን አዘጋጅቶታል።
የሀገራችን የምጣኔ ሀብት መሰረት የሆነውን ግብርናን ለማዘመንና ምርቱንም ለማሳደግ የተለያዩ ባህላዊና ዘመናዊ ዘዴዎች ጥቅም ላይ ሲውሉ ይስተዋላል። ከዚህ ውስጥ የጸረ አረምና ተባይ እንዲሁም የተለያዩ የሰብል በሽታዎችን ለመከላከል የሚያግዙ ኬሚካሎች ተጠቃሾቹ ናቸው። የሰሜን ሸዋ ዞን ግብርና መምሪያ የሰብል ልማት ቡድን መሪው አቶ አበበ ጌታቸው አስገዳጅ ካልሆነ ከግብርና ኬሚካል ንክኪ ውጭ በሆነ መንገድ በተለይም አረምን በእጅ ማረም ቢቻል የተሻለ እንደሆነ ይመክራሉ።
የትኛውም ኬሚካል ይሁን ቅድሚያ በባህላዊ መከላከል የምንችልበት ሁኔታ መኖር አለበት። ሁለተኛው በኬሚካል የመከላከል ስራ አስገዳጅ ከሆነ መደረግ ያለበት የባለሙያ ምክር ሀሳብ የተከተለ መሆን አለበት።
በደብረ ብርሃን ግብርና ምርምር ማዕከል የጥራጥሬ ሰብል በሽታ ቁጥጥር ተመራማሪው በረከት አሊ በሀገራችን ያለው የኬሚካል አጠቃቀም ብዙ የሚባል ባይሆንም በአግባቡ የመጠቀም ችግር ግን ይስተዋላል ይላሉ።
2% ነው አጠቃቀማችን፣ ትንሽ በጣም ትንሽ ነው ማለት ነው። መጠቀም እንችላለን። አሁንም access ግን አጠቃቀማችን ስርዓቱን ማስተካከል ነው። Awareness ነው ዋናው ነገር። Awareness ላይ መስራት አለብን።
የኬሚካል አጠቃቀም መዛባት በብዝሃ ሕይወት ላይ የሚያመጣው ቀውስ ቀላል የሚባል አይደለም የሚሉት ተመራማሪው ከዛሬ ያለፈ ዘላቂ የአፈር ለምነት ችግርም ሊያስከትል ይችላል ይላሉ።
የሚበቅሉ እጽዋቶች ላይበቅሉ ይችላሉ። Even የምንዘራው ሰብል ራሱ ውጤቱ እየቀነሰ እየቀነሰ መጣና መጨረሻ ላይበቅል ይችላል። ምክንያቱም አካባቢው ይበከላል። አሁን ብዙ ጊዜ እኛ ሀገር የሚወራው ንቦች ተጎዱ ነው አይደል? ግን the other side አፈር ውስጥ ያሉ microorganisms አሉ። ለምሳሌ ጥራጥሬ ዘርተህ ለሚቀጥለው መሬቱን ያክርልኛል ስትል እኮ ውስጥ ያሉ ባክቴሪያዎች ናቸው የሚሰሩት። እነዛን ሁሉ ያጠፋብሃል። So environment ላይ በጣም ትልቅ effect ነው ያለው።
የግብርና ኬሚካሎች አጠቃቀም መዛባት የመጠን ማነስም ይሁን መብዛት አንድም አረሙም ይሁን ተባዩ እንዲላመደው ያደርጋል። ከዚያ ባሻገር ሰብሉን እስከ ማጥፋት ይደርሳል ይላሉ ባለሙያዎቹ። ስለዚህ የኬሚካል አጠቃቀም ማዘዣ ጽሑፎችን በማንበብ በአግባቡ መተግበር ይገባል ሲሉ ይመክራሉ።
በባለሙያ ምክር ሀሳብ ላዩ ላይ ባለው ጽሁፍ መሰረት ብቻ መጠቀም የሚቻልበት ሁኔታ መኖር አለበት። መብዛትም የለበትም፣ ማነስም የለበትም። ሁለቱም የራሳቸው ጉዳት ስላላቸው ከበዛ ሙሉ በሙሉ ሰብሉ ሊጠፋ የሚችልበት፣ ካነሰ ደግሞ ተባዩም አረሙም በሽታውም ያንን ኬሚካል የመላመድ ባህሪ ሊያመጣ ስለሚችል በጥንቃቄና በባለሙያ ምክር ሀሳብ ብቻ መከናወን አለበት የሚለው ነገር እንዲያዝልን እንፈልጋለን።
ከተፈለገው በላይ dose ወይም ደግሞ የርጭት መጠኑን በመጨመር መፍትሄ የምናገኝ ይመስለናል። ሰብሉም አላስፈላጊ ተጨማሪ ኬሚካል ስለሚኖር ሰብሉ ላይም በኋላ የምንመገበውም ላይም ሊቀመጥ ይችላል።
በርጭት ወቅት ሰዎች የሚያደርጉት የግል ጥንቃቄ አናሳ እንደሆነ ይታያል የሚሉት ባለሙያዎቹ ይህ ደግሞ እስከ ሞት የሚደርስና ዘላቂ የጤና ችግርንም ሊያስከትል ይችላል ብለዋል። ስለዚህ በኬሚካል ርጭት ጊዜ አስፈላጊውን አልባሳት መጠቀም እንደሚገባም አሳስበዋል።